Maqaan kiyya Gadaa Guddaa Dulaa jedhama. Bara gara qabsootti galee bara 2010.
ገዳውዳ እባላለሁ። በ2010 ዓ.ም ነው ወደዚህ የተቀላቀልኩት። በፊት የነበረኝ አመለካከትና ውስጥ ገብቼ ያየሁት ተግባር እጅግ በጣም የተለያየ ነው። ዝሆኖቹ ሲጣሉ የሚጎዳው ሳሩ ነው እንደሚባለው፣ እኛ በተጣላን ቁጥር እየተጎዳ ያለው ይበልጥ የሕዝቡ ንብረትና አቅመ ደካሞች ናቸው። የሰውን ነፍስ ማጥፋት ደግሞ በምድርም በሰማይም ያስጠይቃል። ከዚህ አንጻር ዓላማቸውን ባለመደገፍ በራሴ ተነሳሽነት ወደ ሰላም መንገድ ተመልሻለሁ።
ራሱ ቤት ተቀምጦ እኛ ወደ ጫካ እንደምንገባ ያደርገው ሰዎች ግን የኛ በስህተት እዛ ውስጥ ገብተናል። ካሁን በኋላ የኛ ለኦሮሞ ሕዝብ ብቻ አይደለም ወያኔ እየጨፈሩ ነበረው። የአማራ ሕዝብም የኦሮሞ ሕዝብም የብሔርና ብሔረሰብ እየተጨፈሩ ነበረ። ያ 27 አመቱ ወያኔ የኢትዮጵያ ሕዝብ እየጨረሱ የነበሩ አሁንም ከነሱ ጋር ተመልሶ ኦነግ ሸኔ አንድ ሆኖ ሀገሩ እያደረጉ ስለሆነ ይሄም እንደ ግልም እኔም አልፈልግም፣ የኢትዮጵያ ሕዝብ አልፈልግም፣ የኦሮሞ ሕዝብ አልፈልግም። ስለዚህ በአጭሩ እኔ እንደ አንድ ግለሰብ ማኖር እፈልጋለሁ። ኢትዮጵያዊ ነኝ። ሰው ስህተት ይሰራ ይችላል። ሰው ሆኖ ስህተት ውስጥ የማይገባ ሰው የለም። እኔ እንደ ግሌ በጣም ተጸጽቻለሁ።
ከሸኔ በፊት ምግብ ቤት ነበር የሚሰራ ሼፍ። ከምግብ ቤት ጀምሬ አብዲ የሚባል ጓደኛዬ ነበር። እሱ ሸኔ ነው። ከሸኔ ጋር ግንኙነት ስላለው እኔንም አባብለውኝ ከምግብ ቤት አወጣኝ። ከምግብ ቤት አወጥቶኝ ኦሮሚያ ፖሊስ ስልጠና እንትን ወጣው፣ መረጃ ወጣው። መረጃ ስልጠና ስንገባው አብረን እንገባለን፣ እዛ መረጃ ምናምን እንሰጣለን አለኝ። ከዛ እሺ ብዬ ተመዘገብን። ስንመዘገብ እሱ medical ቃል ወደቀ፣ እኔ medical አለፍኩ። እኔ ገባው ለገባ ነው የተያዝኩት። አሁን በጣም ክፉ አገር አፍራሽ መሆኑን አውቄ በጣም ስህተት በጣም የተሳሳተ መንገድ እንደሚሰሩ አገር አፍራሽ መሆኑን አወቅኩ። ወጣቶችም እንዳይሳሳቱ አትሳሳቱ ይላለው። በጣም ስህተት መንገድ ነው፣ ምንም የማያዋጣ መንገድ መሆኑን አውቃለሁ። ከእንግዲህ ማንም ሰው እንደሚሳሳትና ማንም ወገናችን እንደሚሳሳት አልፈለገህም። ያሉትም ምንም የትም እንደማይደርሱ አውቃለሁ። ከመንግስት ጋር ግጭት የሚፈጥር ሰው የትም አያደርስም፣ የትም አይደርስም። ራሱ ነው መንገድ ላይ ወድቆ የሚቀረው። ይሄን መክረዋለሁ።
Warri hafelleen uf miidhuu malee biyyi miidhuu malee
ሰላምን መርጠው የተመለሱት አባላት ዛሬ ላይ ከማህበረሰቡ ጋር ተቀላቅለው በልማት እየተሳተፉ ነው።
Akkuma warra galuu jiru kana haala nagaatiin akka galtan yaamicha isanii dabarsina.
ምንም የደረሰባቸው ችግርም የለም። በመሆኑም የቀሩትም ጫካ ከመኖርና በእኩይ ተግባር ከመሰማራት ወደ ቤተሰቦቻቸው ተመልሰው በሰላም እንዲኖሩ እንደ ሀገር ሽማግሌ ጥሪዬን አስተላልፋለሁ።
Nagaan jiraataa akka jiru argaa jirtanii lubbuu teessaniif lubbuu biyya irra dararaa fiduu waan jirtaniif akka galtan yaamicha isanii goona akka jaarsa biyyaatti.
ሀገራችን ኢትዮጵያ የገጠማትን ችግር ለመፍታት እየታተረች ባለችበት በዚህ ፈታኝ ወቅት በእንቅርት ላይ ጆሮ ደግፍ የሆነባት የሽብር ባላባቶቹ የጁንታና የሸኔ ቡድን ጥምረት ባልተባረከ መንገድ ላይ የቆመ ሌላ የችግር ሳንካ ሆኗል።
ሻምበል አዛዥ፣ ጋንታ መሪ፣ team አዛዥ ተብሎ የሚጠሩ ናቸው። በራሳቸውም እጅ ሲሰጡ ያሉት ገብቷቸዋል። ምክንያቱም የትም መሄድ መዝለቅ ስለማይችሉ ህዝቡ አግለዋል፣ ጫናም ተፈጥሮበታል። አንድ ይሄ ነው። ሁለተኛ ከኬንያ ሆኖ የሚያስተዳድረው አህመድ አሜ ተይዟል። ዋናው የሸኔ መሪ ነው። ከገመቹ አቦዬ ቀጥሎ የሚሰራ ነው። ከዚህ አንጻር እሱም ተይዞ እሱ ሌላ አላማ ሊሰራ ስል ነው የተያዘው ሞያሌ ላይ። ይሄ ግን ትልቁ ስራችን ምንድነው? ከህዝብ ጋር መስራት ነው። እኔ ለሌላ ሰውም ተመክሮ ልሰጥ የምፈልገው ተመክሮ መውሰድም አለበት ብዬ የማስበው አፈሙዝ ከሆነ ቀላል ነው። ሸኔ በመሰረቱ እኮ እኛ ፊት ቆሞ አይዋጋም። ከተዋጋ ምን እንደሚደርስበት ያውቃል። ተደብቆ የሚያደርገውን ግን ህዝቡ ውስጥ ሆኖ ነው። ህዝቡ ደግሞ ይሄን ካጋለጠ፣ ህዝቡ አጋልጦ ከሰጠን ሸኔ መግቢያም የለው። ለአንድ ቀንም ለሁለት ቀንም ጫካ መኖር አይችልም። ሳይበላ ከየት ነው የምኖረው? እና ትልቁ የኛ ስራ ሰርተናል የምንለው ከህዝብ ጋር ሆነን ሸኔን በማምታታችን ነው።
ትልቁ ተመክሮ መውሰድ አለበት የሚለውን ከየትም ቡድን ይሄንን ነው።
ሰራዊታችን አገር ወዳድ ሰራዊት ነው። ውድ ህይወቱን ነው ለህዝቡ ሰላም፣ ለሀገሪቱ ሰላም፣ ለወገኑ ወገኑን ለማዳን ነው ህይወቱን የሚሰጠውና ህዝብ ደግሞ የሚሰራለት ስራ የሱ ነው። ህዝቡ ወደ ቀድሞ ሰላም እንዲመለስ እየተሰራ ስላለ አንደኛ ህዝቡ በሎጂስቲክ የሱ የራሱ ልጅ ነው፣ ለሱ ሰላም የሚታገል ልጅ ነው። ስለዚህ ይህንን በደንብ በውል ተገንዝቦ ከሰራዊቱ ጎን አንደኛ ሰራዊቱ ያለውን እህል ውሃውን መስጠት አለበት። በመረጃ ይሄ ጠላት እየዘረፈው እየገደለው ስለሆነ ይሄ ጠላት እድሜው እንዲያጥር ህዝቡ በመረጃ ሰራዊቱን መደገፍ አለበት። ይህን ከደገፈና የጠላት መውጫና መግቢያ መረጃ ህዝቡ በመረጃ ከተባበረ፣ በሎጂስቲክ ከተባበረ፣ አካባቢው እርስ በራስ ከተጠባበቀ ለሰራዊቱ ምቹ ሁኔታ ይፈጥራል፣ ለጠላት ደግሞ እድሜውን ያሳጥራል ማለት ነው።
ሁሉንም እንዳመጣጡ በመመከት የተስፋ ብርሃናችን አብሪ ኮከብ የሆነው የመከላከያ ሰራዊታችን በሁሉም ዘርፍ ራሱን ቤዛ አድርጎ ዛሬም እንደ ትላንቱ የድል ጉዞውን ቀጥሏል። ይህ ድንቅ ተግባሩም በሽብር ቡድኑ አባላት ሳይቀር ተመስክሮለታል።
እኔ ሲያዝ መከላከያን እንደዚህ አልጠበኩም። ለመከላከያ ነፍሴን ይሰጣል። እኔ የሚወራ ወሬ እና አሁን መጥቼ ያየሁት አንድ አይደለም። መከላከያ ጋር ሲደርስ አይዞ ያለ ችግር እኛ እንተባበራለን አለን ምንም አትሆንም ሲሉኝ እኔ እውነት አልመሰለኝም። መንግስት እንደዚህ እንደ አባት፣ እንደ እናት፣ እንደ ወንድም እርስ በርስ ከመንግስት ጋር የተተኮሰ የተዋጋውን አንከባክቦ ስንያዝ ኩሹሮ አመጡልን። አንከባክቦ ሲያሳድሩን እኔ አላመንኩም።
በሰራዊታችን ፊት አውራሪነት የተዋቀረው የጸጥታ ግብረ ኃይል የሀገራችንን ሰላም ለማረጋገጥ በበረሃ ውሎ ያድራል። ጤዛ ልሶ ሰላም የጠማውን ሕዝብ ሰላም ለመስጠት ዱር ከትሟል። የህይወት ልፋቱን ፍሬ ሳይውል ሳያድር በጠንካራ ክንዱ ማየት ጀምሯል። የሽብር ቡድኑ ከምስኪን አርሶ አደሮች፣ ከመንግስታዊ ተቋማትና ከመላው የህብረተሰብ ክፍሎች የዘረፋቸውንና በርካታ አባላቱንም በቁጥጥር ስር አውሏል።
እንደ ከተማ ችግር ነው ብለን በጸጥታ ዙሪያ እየሰራን ያለው አንደኛ የአሸባሪ ቡድን ሸኔ ሴል ነው። ሴሉ እንዴት እዚህ ይመጣል ለሚለው ጥያቄው አንደኛ ከዚህም በፊት እንደሚታወቀው ሎጂስቲክ ከዚህ ከተማ ሄዶ ቀጥታ ወደ ገጠር፣ ወደ ሮጲ፣ ወደ ከላልቱ፣ ወደ በዳ ማጋዳ ከዚህ ተልፎ ስለሚሄድ ዋናው የጸጥታ ዙሪያ በጸጥታ ዙሪያ የምንሰራ ስራዎች አንዱ ሎጂስቲክን ማቆም ነው። እንደ ከተማ አንዱ የኛ ስራ እሱ ነው። ሁለተኛ ሴሌዎቹን አድኖ መያዝ ነው። እዚህ ያለው የጸጥታ አካላት መከላከያ ሰራዊት አለው፣ ልዩ ኃይል አለው፣ ሚሊሻ አለው፣ የተለያዩ አደረጃጀት የህዝብ አደረጃጀት በመንግስት ደረጃ የተደራጁ አሉ፣ የፖለቲካ አካላት አለው። ተቀናጅተን አንደኛ በውይይት ይህን ጉዳይ እንዴት መፍታት እንችላለን? አንድ ሁለተኛው ይሄን የሴል ወደ ከተማ የሚመጣም ከከተማ ሎጂስቲክ ይዞ ወደ ገጠር የሚሄድ ሴል እንዴት ማቆም እንችላለን ብለን በከተማው የጸጥታ ምክር ቤት ውይይት አካሂደን ከዛ ውይይቱ ቀጥታ ህዝቡ የጉዳዩ የህዝቡ እንዲሆን ህዝቡ ውስጥ በጣም ሰፊ ስራ ሰርተናል። ከዛ የተነሳ ብዙ የጠላት ሴልም ይዘናል። ሴል ብቻ አይደለም ሎጂስቲክ ይዘናል።
ህብረተሰቡ በትክክል ሊረዳ የሚችለው አሁንም እዚህ ጋር መግለጽ የሚፈልገው እዚህ ያለው ጁንታ ነው፣ እዛ ያለውን ጁንታ ነው። ይሄን ጁንታ ደግሞ ከኢትዮጵያ ነቅለን ለማውጣት አንድነት ስኖረን ብቻ ነው። ወታደር ብቻ አይደለም፣ ህዝቡም እንዳሁኑ ህዝቡ አሁን በጣም እጅግ በምዕራብና ምስራቅ እየተንቀሳቀሰ ነው ብያለሁ። ሸኔን እየተዋጋ ነው ብያለሁ። ይሄን ካደረግን ሸኔን በጥቂት ቀኖች አሁን እየተመናመነ ነው፣ በራሱ እጅ እየሰጠ ነው፣ በራሱ እየገባ ነው፣ ይጠፋል።
የታጠቀ ጠላትና በሴል ደረጃ የሚፈረጅ በሰፊ የሚንቀሳቀስበት ዞን ነው። ሁለተኛ ኮንትሮባንድ አለ፣ ህገወጥ እንደ ችግር ቁጭ ብለን ከገመገምን በኋላ የህዝብ ውይይት ነው የሰራነው። የህዝብ ውስጥ የመንግስት ሰራተኛ ለብቻ፣ ባጃጅ፣ ወጣት፣ ሴቶች ከነዚህ ጋር ውይይት በማድረግ በሰፊው ማለት ነው። በተለይ በዚህ ደረጃ እኔ የማመሰግነው በተለይ የመከላከያ ሰራዊት በአካል ወደታች ወርዶ ይሄንን ስራ አንደኛ የኦፕሬሽኑን ስራ በመምራት በአግባቡ በመምራት፣ ሁለተኛ ደግሞ የህዝብ ውይይቱን በሰፊው ከተለያዩ ህብረተሰብ ጋር ሰፊ ውይይት ከህዝብ ብቻ አይደለም ከሸኔ ውስጥም እጅ የሰጡ በጦርነት ላይ የተያዙ ከነዚህ ጋርም ሰፊ ውይይት ተደርጎ በተለይ እነዚህ ከሸኔ የተመለሱትን አባላት ተሳስቶ ገብቶ በውጊያ ላይ የሚማረክ እጅም የሰጠ እነዚህን ሰዎች በህዝብ ፊት በማቅረብ እዛ ያሉት ዓላማ ትክክል እንዳልሆነ ህዝብ ፊት ፍሎ ይቅርታ እየጠየቁ ይሄ ነገር ትክክል አይደለም እና ልጆቻቸው ይግቡ በሚል በተደረገው ሰፊ ውይይት ይሄ ውጤት ሊመጣ ችሏል።
ክልላችን እንደሚታወቀው ባለው በጸጥታ አካል ባለን ሚኒሻ፣ ጸረ ሽምቅ እንዲሁም ከልዩ ኃይሉና ከመከላከያው ሰራዊት ጋር ሆነን ተቀናጅተን በጥምር ጦር ይህንን የማህበረሰቡ ጸር የሆነውን ሽፍታ ለማጥፋት በቅንጅት በቁርጠኝነት ከማህበረሰቡ ተነስቶ እስከ ሃይማኖት አባቶች፣ አባገዳዎች፣ ወጣቱን፣ ማህበረሰቡን፣ የመንግስት ሰራተኞችን ጭምር ሙሉ ውይይት አድርገን ጨርሰናል። እግዚአብሔር ከፈቀደ ከጥምር ጦሩ ጋር ተቀናጅተን በአጭር ጊዜ ውስጥ እናጸዳዋለን የሚል እምነት አለን።
ይህ ሽብርተኛ ኃይል የሚገባውን አግኝቶ ከመሸገበት ጫካ ተለቅሞ እስኪያልቅ ተከታታይነት ያለው የዘመቻ ስራ እንደሚቀጥል የክልሉ መንግስትና የጸጥታ ግብረ ኃይሉ ሙሉ የትኩረት አቅጣጫ ነው። ይህ መልካም ተግባር በታለመለት መንገድ ይቀጥል ዘንድ መላው የማህበረሰብ ክፍል የድርሻውን ሊወጣ ይገባል እያለን የዛሬውን በዚሁ አበቃን። ሰላም።